በስመ አብ ወወልድ።
ሰላም ጤና ይስጥልን።
ይህ በንቁ ሚዲያ ተዘጋጅቶ የሚቀርብላችሁ ዜናችን ነው።
ከዜናዎቹ ጋር
አብሬያችሁ የምቆየው ሶስና ተስፋዬ፣
ዲያቆን ኢሳያስ አድማሱ፣ ሰበር ዜና።
እኔ ሜሮን ተፈራ ነኝ።
በወቅታዊ ጉዳይ
ለ4 ወራት ስልጠና የወሰዱ ደቀ መዛሙርት
አስመርቋል። ተጨማሪ አለን።
ሰላም ውድ ተመልካቾቻችን፣ ይህ በንቁ ሚዲያ ተዘጋጅቶ የሚቀርብላችሁ ዜናችን ነው። ከዜናው ጋር አብሬያችሁ የምቆየው ሶስና ተስፋዬ ነኝ። የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ለኢትዮጵያውያንና ትውልደ ኢትዮጵያውያን በተጨማሪም ለሌሎች ዜጎች የነገረ መለኮትን ትምህርት ለማስተማር የዳሰሳ ጥናት መጠይቅ ይፋ አደረገ። ተጨማሪ አለን። የዳሰሳ ጥናቱን ለማድረግ ያስፈለገበት ዋነኛ ምክንያት በተለያዩ የሕይወት አጋጣሚዎች ከሀገራቸው ርቀው በውጭ ሀገር ያሉ ኢትዮጵያውያን እንዲሁም ሌሎች ዜጎች ስለ ኢትዮጵያ ኦርቶዶክስ ተዋሕዶ እምነታቸው፣ ስለ ቤተ ክርስቲያናቸው፣ ስለ ሀገራቸው እንዲሁም ስለ ዓለም ያላቸውን ነገረ መለኮታዊና ተዛማጅ እውቀት እንዴት በተሻለ ሁኔታ ማድረስ የሚቻልበትን መንገድ ለማጥናት መሆኑ ነው የተገለጸው። በአዲስ አበባ ሀገረ ስብከት በሰባቱ ክፍላተ ከተማ ሰበካ ጉባኤን አስመልክቶ ሲሰጥ የቆየው ስልጠናና ውይይት ተጠናቀቀ። ሜሮን ተፈራ።
በአዲስ አበባ ሀገረ ስብከት ለሰባቱም ክፍላተ ከተማ ሰበካ ጉባኤን አስመልክቶ ሲሰጥ የቆየው ስልጠናና ሲካሄድ የነበረው ውይይት ተጠናቀቀ። መርሃ ግብሩ በጠቅላይ ቤተ ክህነት የሰበካ ጉባኤ ማደራጃ መምሪያ በአዲስ አበባ ሀገረ ስብከትና በሰባቱም ክፍላተ ከተማ በጋራ አዘጋጅነት ሲካሄድ ቆይቷል። ከቀን 15 9ኛ ወር 2014 ዓ.ም ጀምሮ ለእያንዳንዱ ክፍለ ከተማ በየተራ ሲሰጥ የቆየው ዝግጅት በዛሬው ዕለት በአቃቂ ቃሊቲ ክፍለ ከተማ ፍጻሜውን አግኝቷል። ለሰባቱም ክፍላተ ከተማ በመምህራን ስልጠና የተሰጠ ሲሆን ውይይትም ተካሂዷል። ከአድባራትና ገዳማት የተውጣጡ አስተዳዳሪዎች፣ ምክትል ሊቃነ መናብርት፣ ጸሐፊዎች፣ ቁጥጥሮች፣ ሂሳብ ሹሞች፣ የሰንበት ትምህርት ቤት ወጣት ተወካይና የስብከተ ወንጌል ዋና ኃላፊዎች በስልጠናው በውይይት ተሳትፈዋል። የዛሬው የፍጻሜ መርሃ ግብር የተካሄደው በሳሪስ ምዕራፈ ቅዱሳን አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን የስብከተ ወንጌል አዳራሽ ነው። የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ መምህር ክርስትናና አገልግሎት በሚል ርዕስ ስልጠና ሰጥተዋል። አያይዘው ለአገልግሎት የተጠራ ሰው በእግዚአብሔር መመረጡን ከልብ በማስተዋል ለተጠራው እግዚአብሔር መታመን አለበትም ብለዋል። አገልጋይ በትዕቢት ሳይሆን በትህትና መንፈስ ሆኖ ሁሉንም በማገልገል የተሰጠውን መለኮታዊ አደራ በአግባቡ ሊወጣ ይገባል ሲሉም በአጽንኦት ገልጸዋል። እኛም በፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካም ስራ ለማድረግ በእግዚአብሔር ኢየሱስ ተፈጠርን ኤፌሶን ምዕራፍ 2 ከቁጥር 10 የሚለውን የእግዚአብሔር ቃል ጠቅሰው አገልግሎት ከመልካም ስራ ጋር የተቆራኘና ለመልካም ስራ በክርስቶስ የተፈጠርን መሆኑን ዘወትር ልናስታውስም ይገባልን ብለዋል። በተጨማሪም ሊቀ ስዩማን ወልደ ሰንበት በጠቅላይ ቤተ ክህነት የሰበካ ጉባኤ የማስተባበሪያ መምሪያ ኃላፊ የሰበካ ጉባኤ መደራጀት ለቤተ ክህነት በተጨማሪም ሊቀ ስዩማን ወልደ ሰንበት በጠቅላይ ቤተ ክህነት የሰበካ ጉባኤ ማስተባበሪያ መምሪያ ኃላፊ የሰበካ ጉባኤ መደራጃ ለቤተ ክርስቲያን እየሰጠ ያለው ጥቅምና ወደፊትም የሚሰጠውን ጥቅም አስመልክተው ስልጠና ሰጥተዋል። ከስልጠናውም በኋላ ውይይት የተካሄደ ሲሆን ሰበካ ጉባኤን በማጠናከር ብልሹ አሰራሮችን ማስተካከል፣ ወጣት የሰንበት ተማሪዎችን በአግባቡ ማስተማርና ክትትል ማድረግ፣ ስብከተ ወንጌልን በማጠናከር ለምእመናን መንፈሳዊ አገልግሎት ቅድሚያ መስጠት፣ የቤተ ክርስቲያንን የፋይናንስ ሂደት በተመለከተ ገቢና ወጪን በአግባቡ መቆጣጠር የሚሉት ሀሳቦችን ከታዳሚዎች ተነስተዋል። መላከ ብስራት ሳሙኤል ደምሴ የአዲስ አበባ ሀገረ ስብከት የሰበካ ጉባኤ ማደራጃ ክፍል ኃላፊ በአጠቃላይ ሲካሄድ የነበረው ስልጠናና ውይይት በጥሩ ሁኔታ መጠናቀቁንም ገልጸዋል። አያይዘውም ክፍተቶችን በስልጠናና በውይይት ማስተካከል ወደፊት ለቤተ ክርስቲያናችን የተሻለ ስራ መስራት እንደሚገባም አሳስበዋል። ከተሰጡት አስተያየቶችና የተጠየቁ ጥያቄዎችን በአየር ላይ የሚቀሩ ሳይሆን ለቅዱስ ሲኖዶሱ ቀርበው በቀጣይ ምላሽ የሚሰጥባቸው መሆናቸውንም ጠቅሰዋል።
በደቡብ ክልል እየተፈጸሙ ስለሚገኙ ሁለንተናዊ የቤተ ክርስቲያን ችግሮች ምልዓተ ጉባኤው ከክልሉ ኃላፊዎች ጋር ውይይት አደረገ። ስንታየው ቤተ ማርያም።
በደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል እየተፈጸሙ በሚገኙ ሁለንተናዊ የቤተ ክርስቲያን ችግሮች ዙሪያ የቅዱስ ሲኖዶስ ምልአተ ጉባኤ የክልሉ ፕሬዝዳንት ክቡር አቶ ርስቱ ይርዳውን ጨምሮ የክልሉ የስራ ኃላፊዎች በተገኙበት ውይይት አድርጓል። በሃይማኖታቸው ምክንያት ስለተገደሉ ምዕመናንና ስለተቃጠሉ አብያተ ክርስቲያናት እንዲሁም ከማምለኪያ ቦታዎች ጋር በተያያዘ ያሉ ችግሮችን በደብዳቤ ንባብና በክልሉ በሚገኙ ሊቃነ ጳጳሳት አማካኝነት የቃል ጥያቄ ቀርቦ አፋጣኝ ምላሽ እንዲያገኙ ምልአተ ጉባኤው ጠይቋል። የክልሉ ፕሬዝዳንት የተፈጠሩትን ችግሮች ለመፍታት አስተዳደሩ እያደረጋቸው ያሉ ጥረቶችን ገልጸው በየደረጃው ለመፍታት እንደሚሰሩ መግለጻቸውን ብፁዕ አቡነ ዮሴፍ የቅዱስ ሲኖዶስ ዋና ጸሐፊ ተናግረዋል። ምልአተ ጉባኤው በክልሉ በሚገኙ አንዳንድ ቦታዎች ምላሽ የተሰጠባቸው ጉዳዮችን አንስቶ የክልሉ ፕሬዝዳንት በምልአተ ጉባኤው ተገኝተው ላደረጉት ውይይትና ለሰጡት ምላሽ ምስጋና አቅርበዋል። በተያያዘ ዜናም የቅዱስ ሲኖዶስ ምልአተ ጉባኤ በይደር በቆዩና በሌሎች አጀንዳዎች ላይ ውይይት አድርጎ ከክህነት አሰጣጥ ጋር በተያያዘ በሀገርና በውጭ ያሉ የቤተ ክርስቲያን አገልግሎቶችን ባገናዘበ መልኩ በአጀንዳው ላይ በተደጋጋሚ ውይይት ማድረጉን ብፁዕነታቸው ገልጸዋል። ከጠቅላይ ቤተ ክህነት አሰራር ጋር በተያያዘ ሰፊ ውይይት መደረጉን የገለጹት ብፁዕነታቸው ጠቅላይ ቤተ ክህነት ዘመኑን የተከተለ አሰራር እንዲከተልና ቤተ ክርስቲያን በቀጣይ ከሚጠበቅባት ኃላፊነት አንጻር መድረስ ባለባት ዙሪያ ውይይት መደረጉን ገልጸዋል።
በህብረተሰቡ ዘንድ ወንድማማችነትና እህትማማችነት እንዲጎለብት የሃይማኖት መሪዎች አብሮነት ላይ ሊሰሩ እንደሚገባ የአዲስ አበባ ሃይማኖት ተቋማት ጉባኤ ጠየቀ። ተጨማሪ አለን። ጉባኤው ከአሜን ኢትዮጵያ ጋር በመተባበር የሃይማኖት ተቋማት በግጭት መካከል እርቀ ሰላም ግንባታና ስርጸት ያላቸው ኃላፊነትና ድርሻ በሚል መሪ ሀሳብ ከሃይማኖት አባቶች ጋር ውይይት አካሂዷል። በጉባኤው በሰላም፣ በእርቅና የግጭት አፈታት ዙሪያ ምክክር ተደርጓል። በውይይት መድረኩ የተገኙት የአዲስ አበባ ሃይማኖት ተቋማት ጉባኤ ዋና ጸሐፊ መጋቤ ታምራት አበጋዝ እንደገለጹት ሰላም፣ አብሮነትና መከባበርን ሀገራዊ እሴት አድርጎ ለማስቀጠል በተለይ የሃይማኖት አባቶች አብሮነትን በሚያጎለብቱ እሴቶች ላይ ሊሰሩ እንደሚገባ አሳስበዋል። ሰላምንና አንድነትን ለማምጣት መወያየት ቁልፍ ጉዳይ መሆኑን የጠቀሱት የጉባኤው ዋና ጸሐፊ መጋቤ ታምራት አበጋዝ በመነጋገር ችግሮችን መፍታት እንደሚቻልና የውይይት ባህልን ማዳበር እንደሚገባ አስረድተዋል። በኢትዮጵያ የቋንቋ፣ የሃይማኖትና የባህል ብዝሃነት መኖሩን ያነሱት ዋና ጸሐፊው ብዝሃነትን እንደ መልካም አጋጣሚ በመውሰድ ለሀገራዊ ልማትና አንድነት መዋል ይገባል ነው ያሉት። በኢትዮጵያ ውስጥ ብዝሃነት ስጋት ሊሆን አይገባም ያሉት ዋና ጸሐፊው ይልቁንም እንደ መልካም አጋጣሚ በመውሰድ ለሀገራዊ አንድነት ልንጠቀምበት ይገባል ብለዋል። በሀገራችን በአሁኑ ወቅት የሚስተዋሉ ችግሮች ትውልዱ ላይ የግብረ ገብነት ትምህርት አለመኖር ገልጸው ይህንንም የሃይማኖት ተቋማት በኃላፊነት ሊሰሩበት እንደሚገባ ገልጸዋል። በዓለም ከሚነሱ ግጭቶች ውስጥ 80% የሆኑት ሃይማኖታዊ መልክ ያላቸው መሆናቸው የተገለጸ ሲሆን ለዚህም ዋነኛ ምክንያት የሃይማኖት አክራሪነትና ጽንፈኝነት መሆኑን አብራርተዋል። በመሆኑም የሃይማኖት አክራሪነትንና ጽንፈኝነትን ማስወገድ እንዲቻል የሁሉም ሃይማኖት መሪዎች በትብብር እንዲሰሩ ጥሪ አቅርበዋል። በሀገር ደረጃ ብሔራዊ መግባባትን ለመፍጠር የተጀመረው ሀገራዊ ምክክርም አካታች እንዲሆን የሃይማኖት አባቶች የበኩላቸውን ድርሻ ሊወጡ እንደሚገባ ተገልጿል። ግንቦት 24 2014 ዓ.ም በንቁ ሚዲያ ተዘጋጅቶ የቀረበላችሁ ዜና ይህን ይመስል ነበር። ከዜናው ጋር አብሬያቸው የቆየሁት ሶስና ተስፋዬ ከመላው የቴክኒክ ባለሙያዎች ጋር ነበር። በቸር ቆዩ።
በስመ አብ ወወልድ።
ሰላም ጤና ይስጥልን።
ይህ በንቁ ሚዲያ ተዘጋጅቶ የሚቀርብላችሁ ዜናችን ነው።
ከዜናዎቹ ጋር
አብሬያችሁ የምቆየው ሶስና ተስፋዬ፣
ዲያቆን ኢሳያስ አድማሱ፣ ሰበር ዜና።
እኔ ሜሮን ተፈራ ነኝ።
በወቅታዊ ጉዳይ
ለ4 ወራት ስልጠና የወሰዱ ደቀ መዛሙርት
አስመርቋል። ተጨማሪ አለን።